ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ ባሳየ ደርቤ የሚቀርበው የዕለተ እሁድ የዘወትር መርሃ ግብራችን ነው። በዛሬው ዝግጅታችን በርካታ ጉዳዮችን፣ ልዩ ልዩ መረጃዎችን፣ ወቅታዊ ፖለቲካዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። በመጀመሪያ ወደ እናንተ ማድረስ የመረጥነው የግንባር መረጃዎች ነው። የአፋብኃ ሁለት ዕዞች በጋራ ድል መቀዳጀታቸው ተሰምቷል። አማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ጽጌ እዝና አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ በጥምረት በሰሩት ኦፕሬሽን ድል መቀዳጀታቸው ተሰምቷል። ጥምር ጦሩ በአርበኛ በየነ ግዛው የሚመራው በፍቃዱ በላይ ክፍለ ጦርና በሻለቃ ሀብታሙ ደምሴ የሚመራው መብረቅ ክፍለ ጦር በጋራ በመጣመር በደቡብ ወሎ ወግዲ ከላላ የጉርባ ከተማዎችን ጨምሮ ብዙ ገጠራማ ቀበሌዎች ላይ እየተንቀሳቀሰ የአብይን ሰራዊት ከፍተኛ የሆነ ጉዳት በማድረስ በቀጠናው በደራ የሚገኘው የአገዛዙ ኃይል ላይ እርምጃ መውሰዳቸው ተሰምቷል። ከነሐሴ 7 ቀን 2017 ዓ.ም ጀምሮ ለተከታታይ 3 ቀናት በተደረገው ውጊያ የብርሃኑ ጁላ ጦር ላይ ከባድ ጉዳት ማድረሳቸውን የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ኃላፊ በፍቃዱ በላይ ገልጿል። በሌላ መረጃ ደግሞ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ላስታ አሳምነው ኮር ስር ተከዜ ክፍለ ጦር በኩል መስክ ቀጠና ባደረጉት የደፈጣ ጥቃት በትናንትናው ዕለት ማለት ነው በአገዛዙ ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሳቸውን የሚገልጽ መረጃ በቪዲዮና በፎቶ ተደግፎ ወጥቷል። ነሐሴ 10 ቀን 2017 ዓ.ም ኩልመስክ ቻይና ካምፕ አካባቢ ከቀኑ 6 ሰዓት ገዳማ የብልጽግና መከላከያ ሬሽን ለማድረስ ሲንቀሳቀስ በነበረ ተሽከርካሪ ላይ በተጣለ ደፈጣ 2 መትረየስ፣ 15 ክላሽ፣ 2 መገናኛ ሬዲዮ፣ 15 የደረት ትጥቅ፣ 1 650 የመትረየስና የክላሽ ተተኳሽ የተማረከ ሲሆን እጃቸውን ከሰጡ ሶስት ያገዛዙ ወታደሮች ውጭ ያለው ኃይል ሙሉ ለሙሉ መካተሙ ተሰምቷል። በመጨረሻም የአማራ ሕዝብ እንደ ሕዝብ ለተጋረጠበት የህልውና አደጋ በአጭር ጊዜ መፍትሄ የሚያገኘው በቁርጥ ቀን የአማራ ልጆች የተቀናጀና የተባበረ ትግል ነው ሲል የተከዜ ክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ አሳስቧል። ወደ ጎንደር ስንዘልቅ በትናንትናው ዕለት በ12 የውጊያ ግንባሮች ጠንካራ ጠንካራ የሆነ ውጊያ መደረጉም እንደዚሁ ታውቋል። አንደኛ ሜጀር ጄኔራል ውባንተ አባተ አንደኛ ኮር በሰባት የውጊያ ግንባሮች ተሰልፎ በጀግንነትና በአሸናፊነት ዘመቻውን ማጠናቀቁን ምንጮቻችን ገልጸዋል። አምስተኛ ዳግማዊ ቴዎድሮስ ኮር በአራት ግንባሮች ቀንና ሌሊት ተፋልሞም እንደዚሁ ቀጠናውንም ማስጠበቁና ከፍተኛ የሆነ ጉዳት ማድረሱም እሱም በድል መንበሻበሹን እንደዚሁ መረጃዎች አመላክተዋል። ሁለተኛ መይሳው ካሳ ኮር በቀጠለው የቋራ ቀጠና በሙርና ዱባባ ግንባር ውጊያ በማድረግ በአገዛዙ ኃይል ላይ በዋጋ የማይተመን ሰብአዊና ቁሳዊ ኪሳራም ማድረሱም ተሰምቷል። በተያያዘ ዜናም ቆረኞቹ የቋራ ወረዳ ዋና ከተማን ጎልጎን በዛሬው ዕለት ገቢ ማድረጋቸው ተሰምቷል። ወረዳዋን ገቢ አድርገው የብአዴን ጓዳዎችን እየበረበሩ መሆናቸውን ዛሬ በተካሄደው ውጊያም በድል መንበሻበሻቸውንና በርካታ ምርኮ ማግኘታቸውን የደረሰ መረጃ ያመለክታል። በሌላ መልኩ ደግሞ አፋጎ ጥሪ ማድረጉ ይታወቃል። ለአገዛዙ ጎን ተሰልፈው አማራ ሕዝብ ላይ ጥቃት እያደረሱ ላሉ አድማ በታኞችና ሚኒሻዎች ጥሪ አድርጎ ነበር። So አራት ባረመኔው ስርዓት ተቋም ሲሰለጥኑ የነበሩ ሰልጣኞች አፋጎ አምስተኛ ክፍለ ጦርን መቀላቀላቸው ታውቋል። በቡሬዳሞ ብርጌድ ስር በምትገኘው መርከብ ሻለቃ በትናንትናው ዕለት ተቀላቅሏል። ከዚህ ጋር በተያያዘም አፋጎ ዳግም ጥሪ አድርጓል። አፋጎ ዳግም ጥሪ አድርጓል። ከብአዴን ጎን ተሰልፈው የራሳቸውን ህዝብ እየወጉ ያሉ ሚኒሻዎች፣ አድማ በታኞች አቋማቸውን ቀይረው መጥተው ከፋኖ ጎን እንዲሰለፉ፣ ከአማራ ሕዝብ ጎን እንዲሰለፉ ጥሪ አድርጓል። ከአገዛዙ እየከዱ ለሚመጡ የሚኒሻና የአድማ በታኝም ተገቢውን አቀባበል እንዲደረግ የአማራ ፋኖ በጎጃም አሳስቧል። ወደ ቀጣዩ መረጃ ስንሸጋገር የመኮድ ስብሰባን የተመለከተ መረጃ ወደ እናንተ ማድረስ ይሆናል። በተከታታይ ለ3 ቀናት በመኮድ በጦር መኮንኖች የተካሄደው ስብሰባ ለነሐሴ 1 ቀን ቀጠሮ በመያዝ ተጠናቋል ይላል የደረሰ መረጃ። ስብሰባውን የመራው ከኤርትራ ጋር ከታሰበው ዘመቻ ውጭ የተደረገውና አሁን አሁን ኦህዴድ እያገለለ ያለው ጄኔራል አበባው ታደሰ ሲሆን ጄኔራል አሰፋ ቸኮልንና ጄኔራል ብርሃኑ በቀለም በመውቀስ ስብሰባውን ጀምሯል ይላል። ጄኔራል አበባው በእናንተ ምክንያት ጤናዬን አጥቻለሁ፣ ታምሜያለሁ በማለት የስርዓቱን የመጨረሻ ስንብት በገደምዳሜው ተናግሯል። ጄኔራል አበባው በተለይ ሁለቱን ጄኔራሎች የወቀሰው በአማራ ምድር በሚካሄደው ጦርነት በብልጽግናው ስርዓት የደረሰውን ሁለንተናዊ ኪሳራ በማስረዳት ተጠያቂዎቹ እናንተ ናችሁ በማለት ነበር። በስብሰባው የተነሳው ጥቅል አጀንዳ በእነሱ ላይ የደረሰውን ኪሳራና ፋኖን የተመለከተ ሲሆን በመሰረታዊነት በሶስት አጀንዳዎች ዙሪያ ተወያይተዋል። እነዚህም አንደኛ ሰራዊታችን ያለው ትጥቅና ልብስ ብቻ ነው። ሰራዊታችን ያለው ትጥቅና ልብስ ብቻ ነው። ልብ ጎሎታል፣ ጽናት ጎሎታል፣ ዓላማ ጎሎታል ማለቱ ተሰምቷል። ሁለተኛ ሰራዊታችን ተመናምኗል። በቁጥር ሲታይ ሰራዊታችን እየተመናመነ መጥቷል። ይህ እንዴት ሊሆን ቻለ በማለት ጠይቋል። በሶስተኝነት ሚስጥራችን እየወጣ ለፋኖ ይደርሳል። ሚስጥራችን እየወጣ ለፋኖ ይደርሳል። በዚህም ምክንያት እርስ በርስ መተማመን ከብዶናል። የዘመቻ እቅድ ስናወጣ ያ እቅድ ቀርቦ ለአርበኞች ለፋኖች ይደርሳል። በዚህም የተነሳ መተማመን አልቻልንም ማለቱ ተሰምቷል። በአራተኝነት የእኛ ጦር ከዘመቻ መልስ ቆስሎ የሚመለሰው በርካታ ነው። የእኛ ጦር አንድ ዘመቻ ላይ ተሳትፎ ሲመለስ አብዛኛው ቆስሎ ይመለሳል። አካሉ የተበሳሳና በፋሻ የታሸጉ አባላቶች ቁጥራቸው ተበራክቷል። በተቃራኒው ግን የፋኖ ቁስለኛ አይተን አናውቅም፣ የት እየታከሙ ነው በማለት መጠየቁ ተሰምቷል። እንግዲህ አሰፋ ቸኮል ማለት ባለፈው ቆቦ ጎብዬ አካባቢ ዙ 23 ያስረከበው ጄኔራል ነው። ንሶ ከተገመገሙ ጄኔራሎች መካከል አንዱ እሱ ነው። ሁለተኛ ብርሃኑ በቀለ ጎንደር ቀጠናን የሚቆጣጠረው እሱ ነው። የዛ አካባቢ ኮማንድ ፖስት አስተባባሪ ጄኔራል ብርሃኑ በቀለ ነው። ይሁንና ግን ጄኔራሉ እንደ ማንኛውም የብልጽግና ጄኔራል ሁሉ በኮንትሮባንድ ንግድ፣ በመሳሪያ ንግድ፣ በሰሊጥ ንግድ ላይ መሰማራቱ ሲነገር ነበር። So ጄኔራል አበባው ታደሰም በዋናነት የገመገመው ጄኔራል አሰፋ ቸኮልና ጄኔራል ብርሃኑ በቀለን መሆኑ ታውቋል። እስካሁን ድረስ በብልጽግና ስርዓት የደረሰውን ሁለንተናዊ ኪሳራ በማስረዳት ተጠያቂዎቹ እናንተ ናችሁ ብሏቸዋል። ወደ ቀጣዩ መረጃ ስንሻገር ባለፈው ራያ ቆቦ ጎብዬ አካባቢ ላይ የአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ ከባድ የሆነ ደፈጣ መጣሉ የሚዘነጋ አይደለም። በዛም በተፈጸመ ደፈጣ ከፍተኛ ጉዳት ያስተናገደው አገዛዝ 17 የሰራዊት አባላት መረሸኑን ብሎም እነ ጀነራል አሰፋ ቸኮልን መገምገሙን በባለፉት መረጃዎቻችን ስናደርስ ነበር። አሁን ላይ እስር ተጀምሯል። እስር ተጀምሯል። ለምሳሌ ያህል በትናንትናው ዕለት በቆቦ ጎብዬ ሰሜን ወሎ እንዳለ ወጣቶች እየታፈሱ እስር ቤት ሲጠቀጠቁ መዋላቸውን የደረሰ መረጃ ያመለክታል። በላሊበላ፣ በቆቦ እንደ አጠቃላይ በሰሜን ወሎ ወጣቶችን የማፈስ መርሃ ግብር በሰፊው ተቀጣጥሏል። ትናንት ነሐሴ 10 ቀን 2017 ቆቦ ወረዳ ጎብዬ ላይ ባለፈው በፋኖ ተመቶ አራት መኪና ሙሉ አስከሬን የጫነው ብልጽግና በአካባቢው ሚሊሻዎች መሪነት እናንተ ናቸው ያስመታችሁት በማለት ጠዋት በሩን ከፍቶ ሲወጣ በየበሩ እየለቀሙ ከ400 በላይ ሰው አስረዋል ይላል። ይህ እንግዲህ 400 ሰው ከቆቦ ወረዳ ጎብዬ የታፈሰ ነው። በሌላ መልኩ ትናንትና ላሊበላም ፖሊስ ጣቢያዎች በመሙላታቸው የተነሳም አፍሰው ያስገቧቸው ወጣቶች ላዘምቷቸው እንደሚችል እንደዚሁ ለጠለስ ሚዲያ የደረሰው መረጃ ያመለክታል። በአዲስ አበባም እንደዚሁ አፈሳው ተጠናክሮ ቀጥሏል።
ከዚህ ጋር በተያያዘ የደረሰ መረጃ እንዲህ ይላል። ሰላም አሳዬ በአዲስ አበባ አማራነት ወንጀል ሆኗል። ዛሬ በአየር ጤና መናኸሪያ፣ በጦር ኃይሎችና በኃይሌ ገርመንት አካባቢ በርካታ ሰርቶ አዳሪ አማራ ወጣቶች ታፍሰዋል። በአየር ጤና መናኸሪያ፣ በጦር ኃይሎችና በኃይሌ ገርመንት አካባቢ በርካታ ሰርቶ አዳሪ የአማራ ወጣቶች ታፍሰዋል። አየር ጤና መናኸሪያ ጀርባ ያለው ዶንቦስኮ ተስፋ ትምህርት ቤት ውስጥ ከ50 በላይ ወጣቶች በግፍ ታስረው ይገኛሉ። ምሽት ላይ የት እንደሚወስዷቸው አይታወቅም ይላል። ይህ ትናንት የደረሰ መረጃ ነው። ዛሬ ምናልባት ወደ አዋሽ አርባ ጭነዋቸው ሊሆን ይችላል። ከዚህ ጋር በተያያዘ የጋዜጠኞችን እስር ተጧጡፎ ቀጥሏል። ለምሳሌ ያህል ባለፉት 2 ቀናት በአሃዱ ሬዲዮ ቅዳሜ ገበያ ፕሮግራም ላይ የሚሰራው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ከነሐሴ 5 ቀን ጀምሮ መታፈኑን እና ደብዛው መጥፋቱን፣ በትናንትናው ዕለት ነሐሴ 10 ደግሞ የሪፖርተር ጋዜጠኛ የሆነው ዮናስ አማረ ጭንብል በለበሱ ግለሰቦች መወሰዱን በጠለስ ሚዲያ በትናንት ፕሮግራማችን ላይ ማቅረባችን የሚዘነጋ አይደለም። ኢዜማ ዛሬ መግለጫ አውጥቷል። የሕግ የበላይነት ይከበር በሚል ርዕስ በፍርሃት የተሞላች መግለጫ አውጥቷል። መሀል ላይ እንደዚህ ይላል። በመንግስት በኩልም በተደጋጋሚ ያላግባብ ያሰርኩት ጋዜጠኛም ሆነ ዜጋ የለም የሚል ምላሽ ሲሰጥም ተመልክተናል። የዚህ ምላሽ አሳሳቢነት አንድ መንግስት ድርጊቱን እየፈጸመ ነገር ግን እየደበቀው ከሆነ መንግስት ህገወጥ ተግባራትን ሆን ብሎ እየፈጸመ ነው የሚያስብል ሲሆን፣ በሌላ መልኩ እነዚህ ተግባራት የሚፈጸሙት ከመንግስት እውቅና ውጭ ከሆነ፣ በሌሎች በተደራጁ አካላት ከሆነ መንግስት በቅጡ የሀገሪቱን ጸጥታና የዜጎችን ደህንነት እያስጠበቀ አይደለም የሚል ስጋት ዜጎች ላይ እንዲፈጠር ያደርጋል ይላል። መጨረሻ ላይ ኢዜማ ይህ ነገር ትኩረት እንዲሰጠው እያሳሰብን፣ የጋዜጠኞች መሰወሩ ጉዳይ ማለት ነው። ይህንን የምናደርገው የፖለቲካ ትርፍ ለማግኘት ሳይሆን መንግስት ሀገሪቱ አሁን ካለችበት ወደ ከፋ ችግር ውስጥ ከመግባቷ በፊት ትኩረት ሰጥቶ ማረም እንዲችል ለመወትወት መሆኑን እየገለጽን፣ ታፍነው የተሰወሩ ጋዜጠኞች ያሉበትን ሁኔታ በግልጽ እንዲያሳውቅ በመጠየቅ ጭምር ነው ይላል ኢዜማ ያወጣው መግለጫ። ባለፈው አንድ መግለጫ አውጥተው ስዩም ተሾመ ልክ ልካቸውን ነግሯቸው ነበረ። ወደዛ ወደዚህ መወዛወዛችሁን አቁሙ፣ ብልጽግና ማለት እናንተ ናችሁ በማለት በጣም ሲዘልፋቸው ነበረ። So ያ ዘለፋ ተጽዕኖ ስለፈጠረባቸው መጨረሻ ላይ ምን ይላል? ይህንን መግለጫ እያወጣን ያለነው መንግስትን ለማሳጣት ስሙን ለማጥፋት ፈልገን አይደለም፣ አለቃችን ጌታችንን እንዲስተካከል ከመፈለግ ነው። እና የጥያቄያቸው መቆጫ ደግሞ ያሉበትን ያሳውቅ ነው። ጋዜጠኛ አብዱል ሰመድና ጋዜጠኛ ዮናስ ያሉበትን ቦታ ያሳውቅ ነው። ለምን አሰርክ አይደለም፣ ፍታቸው የሚል አይደለም። ያሉበትን ቦታ ጠቁም። ሜክሲኮ ከሆነ ያሉት ሜክሲኮ ነው በል፣ አባ ሳሙኤል ከሆነ ያሉት አባ ሳሙኤል ነው ብለህ ተናገር የሚል ነው። በነገራችን ላይ አባ ሳሙኤል እስር ቤት ውስጥ ያሉ እስረኞች ከፌዴራል ፖሊስ ጋር በመነጋገር ሙሉ በሙሉ ማምለጣቸው ተሰምቷል። አባ ሳሙኤል እስር ቤት፣ አባ ሳሙኤል ማለት ገላን አካባቢ ያለ እስር ቤት ነው። አንድ ወር አካባቢ እኔም ታስሬበታለሁ። የመጨረሻ ዘግናኝ የሆነ እስር ቤት፣ Prison Break የሚለውን ፊልም አይታችሁ ከሆነ የዛ አይነት ማለት ነው። ሰማይ ብቻ ነው የሚታያችሁ። ባለ ሁለት ወይም ባለ ሶስት አራት ማዕዘን ህንፃ ነው። ሙሉ በሙሉ ወደ ጎን የምታዩት ነገር የለም። ወደ ጎን ስታዩ እስር ቤት ነው የሚታያችሁ። ከላይ ብቻ እንደ ጠርሙስ የተቀደደች ሰማይ ነው የምታዩት። 4 በ4 የሆነ ሰማይ፣ የመጨረሻ በስነ ልቦና ራሱ ጉዳት የሚያደርስ እስር ቤት ነው። እና አባ ሳሙኤል እስር ቤት ውስጥ ታስረው የነበሩ እስረኞች ከፌዴራል ፖሊሶች ጋር ከጠባቂዎች ጋር በመመሳጠር ሙሉ ለሙሉ ማምለጣቸው ተሰምቷል። ይህ መረጃ እንዳይወጣ አገዛዙ ያፈነው ቢሆንም፣ ይፋ ያላደረገው ቢሆንም፣ እስር ቤቱን የሚያስተዳድሩና አብረው ያላመለጡ የፌዴራል ፖሊሶች ግን ታስረው የማጣራት ስራ እየተሰራባቸው መሆኑን የደረሰን መረጃ ያመለክታል። እና ኢዜማ ያወጣው አባ ሳሙኤል ከሆነ ያሉት አባ ሳሙኤል ነው ብለን ተናገር፣ ሜክሲኮ ከሆነ ያሉት ሜክሲኮ ነው በል፣ አዋሽ አርባም ከሆኑ ያሉበትን ቦታ ተናገር የሚል በፍርሃት የተሞላች መግለጫ አውጥቷል። እኔ ግን አብይ አህመድ እንደዚህ ጋዜጠኞችን በመልቀም ጊዜ ከሚያባክን፣ በጀት ከሚያባክን እና ከሚለፋ ከኢቲቪ፣ ከፋና፣ ከዋልታ ውጭ የትኛው ሚዲያ ስራ እንዳይሰራ ከልክያለሁ የሚል አዋጅ ማውጣት ያልቻለበት ምክንያት አልገባኝም። እስካሁን ድረስ እንግዲህ ፖለቲካው ላይ actively የሚሰሩ ጋዜጠኞችን ግማሹን አስሮ ግማሹን አባሮ ኢትዮጵያ ውስጥ እንደዚህ አይነት ጋዜጠኛ እንዳይኖር አድርጓል። እነ ጋዜጠኛ ጎበዜ ሲሳይ፣ ዳዊት በጋሻው፣ እነ መስከረም አበራ፣ አባይ ዘውዱ እና የመሳሰሉ፣ ገነት አስማማው የመሳሰሉ ጋዜጠኞች እስር ቤት አስገብቶ ቆልፎባቸዋል። አሁን ላይ ለዘብተኛ የሆኑት mainstream media ላይ እና print media ላይ የሚሰሩትን እየለቀመ ማስገባት ጀምሯል። ይህን ከሚያደርግ ሙሉ ለሙሉ ተከልክሏል። ከኢቲቪ፣ ከፋና፣ ከዋልታ ውጭ ያሉ ጋዜጠኞች፣ ሚዲያዎች እንዳይሰሩ ከልክያለሁ የሚል አዋጅ የማያስተላልፍበት ምክንያት ግልጽ አይደለም። ስለ እስራት ይህንን ብለን ወደ ሌላ መረጃ ስንሸጋገር ግድያን የተመለከተ መረጃ ወደ እናንተ የማደርስ ይሆናል። ምን ታደርጉታላችሁ? እንግዲህ በኢትዮጵያ ያለው ይሄ ነው። ስለ እስራት አውርታችሁ ስትጨርሱ የሚቀጥለው ርዕስ ግድያ ነው የሚሆነው። ስለ ግድያ አውርታችሁ ስትጨርሱ ስደት ነው የምታገኙት። እና ኢትዮጵያ ውስጥ ያለው አጠቃላይ ዜና እንደዚህ ያለ በመሆኑ የተነሳ ቀጣዩ ርዕሳችን በኢትዮጵያ ምድር ላይ በታጣቂዎች እየተፈጸሙ ስላለ ግድያ ይመለከታል። ከአዲስ አበባ ከተማ በቅርብ ርቀት ላይ ከምትገኘው ሱሉልታ ወደ አዲስ አበባ 3 ሚሊዮን ብር ጭነው በመጓዝ ላይ ሳሉ የኦሮሚያ ህብረት ስራ ባንክ ሰራተኞችና የፌዴራል ፖሊሶች ማንነታቸው ያልታወቁ ታጣቂዎች አርብ ዕለት በፈጸሙት ጥቃት፣ አርብ ዕለት ማለት ከትናንት ወዲያ ማለት ነው፣ ሶስት የኦሮሚያ ህብረት ስራ ባንክ ባልደረቦችና በርካታ የፌዴራል ፖሊስ አባላት መገደላቸው ተሰምተዋል። ሱሉልታ ማለት ከአዲስ አበባ ስንት ኪሎ ሜትር ነው? 100 ምናምን ኪሎ ሜትር። ከዚህ ባለፈም ቁጥራቸው በውል ያልታወቀ ሌሎች ሰላማዊ ሰዎችም ለህልፈት መዳረጋቸውንና የቆሰሉ ሰዎች መኖራቸውን ከስፍራው የወጡ መረጃዎች አመላክተዋል። ታጣቂዎቹ ደፈጣውን ከጣሉ በኋላ ሲቪል ለባሾቹ ባለስልጣናት እንጂ ብር የጫኑ የባንክ ሰራተኞች መሆናቸውን የማያውቁ በመሆናቸው የተነሳ በብሩ ፈንታ የፌዴራል ፖሊሶቹን መሳሪያ ወይም ክላሽ አንስተው መሄዳቸው ታውቋል። በዚህ ኦፕሬሽንም ህይወታቸው ያለፈ የባንክ ሰራተኞች አቶ ካሳሁን አንኮሳ፣ አቶ ገመቹ ጥላሁን፣ አቶ መሳይ አበራ የሚባሉ ሲሆኑ ሌሎች ህይወታቸውን ያጡት የፌዴራል ፖሊሶችና ንጹሐን ማንነት ግን እስካሁን ድረስ አልታወቀም። ሱሉልታ ለአዲስ አበባ ቅርብ የሆነች ከተማ ብትሆንም በዚህች ከተማ ታጣቂዎች ጥቃት ሲፈጽሙ ይህ የመጀመሪያቸው አይደለም። ከዚህ በፊት ተሽከርካሪዎችን እያጋቱ ተሳፋሪዎችን ይዘው የሚሄዱና ወደ ከተማ እየዘለቁ ኦፕሬሽን የሚያካሂዱ ታጣቂዎች ተከስተው ያውቃሉ። በአንድ ወቅትም ወደዚህ ከተማ ዘልቀው የመጡ ታጣቂዎች ሁለት ሚኒባስ ሙሉ ተሳፋሪ አግተው መውሰዳቸው የሚታወስ ነው። ሆኖም ግን ለአርብ ዕለቱም ሆነ ከዛ በፊት ለተፈጸሙት ጥቃቶች ኃላፊነቱን የወሰደ አካል ካለመኖሩም በላይ በጸጥታ ኃይሎች ምንም አይነት መግለጫ አለመሰጠቱ በከተማ ነዋሪዎች ዘንድ ከፍተኛ ድንጋጤና ስጋት መፍጠሩን ለጠለስ ሚዲያ የደረሰው መረጃ ያመለክታል። እንግዲህ በዚህ ጉዳይ ላይ ከአዲስ አበባ በጣም ቅርብ ርቀት ላይ ብር ጭነው ሲመጡ የነበሩ የኦሮሚያ ህብረት ስራ ባንክ ሰራተኞች በፌዴራል ፖሊስ የታጀቡ ማለት ነው እርምጃ የተወሰደባቸው ቢሆንም አገዛዙ ግን በዚህ ጉዳይ ላይ የሰጠው መግለጫ የለም እስካሁን ድረስ። ዜናውንም ይፋ አላደረገውም። የአብይ አህመድ አካሄድ፣ የብልጽግና አካሄድ እንደዚህ ነው። ማድበስበስ በማድበስበስ ጉዳዩ እንዲባባስ ማድረግ ነው አካሄዳቸው። እና ከላይ እንደገለጽነው እንግዲህ ታጣቂዎቹ በፌዴራል ፖሊስ የታጀቡት ባለስልጣኖች ናቸው የመሰሏቸው፣ የባንክ ሰራተኞች አልመሰሏቸውም። ለምን? የባንክ ሰራተኛ መሆናቸውን ቢያውቁ ኖሮ ብሩን አንስተው ይሄዱ ነበረ። ሆኖም ግን ባለስልጣኖች ስለመሰሏቸው እርምጃ ከወሰዱ በኋላ የፌዴራል ፖሊሶችን ክላሽ አንስተው መሄዳቸው ተሰምቷል። በሌላ መረጃ ደግሞ በደብረ ማርቆስ ዩኒቨርሲቲ እንደዚሁ ግድያ መፈጸሙ ተሰምቷል። ባለፉት 2 ቀናት ሶስት ተማሪዎች ተገለዋል። ዩኒቨርሲቲ ውስጥ በአሰቃቂ ሁኔታ ሶስት ተማሪዎች ተገለው መገኘታቸው ተሰምቷል። በመቀሌም እንደዚሁ ግድያ ተፈጽሟል። በመቀለ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ሰዎች መገደላቸውም ተሰምቷል። ግድያዎቹ ነሐሴ 9 2017 ዓ.ም ሌሊት ሰሜን ቀዳማዊ ወያኔ እና ሀርነት በተባሉ ክፍለ ከተሞች መፈጸማቸውን የቲክቫህ ኢትዮጵያ መቀለ ቤተሰብ አባል አረጋግጧል ይላል። በአሰቃቂ ግድያው የሁለት ወንድና አንድ ሴት ሕይወት ተቀጥፏል። እና በዚህ ጉዳይ ላይ ለማጣራት ስንሞክር ለምሳሌ ደብረ ማርቆስ ላይ እንደዚህ ደም ማፋሰስ ትርምስ እየፈጠረ ያለው ኮሚሽነር ዘላለም መንግስቴ የተባለ በማንነቱ ኦሮሞ ሆኖ ሳለ የአማራ ክልል ፖሊስ ኮሚሽነር ተብሎ የተሾመ ሰው ነው። ይሄ ሰውዬ እንግዲህ በአዲስ አበባ ያለ አማራን፣ በአዲስ አበባ የሚኖር አማራን እያፈነ እያፈሰ ስነልቦናውን ሰብሮ አንኮታኩቶ ለኦህዴድ ያስረከበ ኃይለኛ ባንዳ የሆነ ሰው ነው። ኃይለኛ ባንዳ የሆነ ሰው። ስለዚህ ከአብይ ጋር ተነጋግሮ በአዲስ አበባ ላይ የፈጸምከውን ጀብዱ በባህር ዳር ላይ እንድትደግም እንፈልጋለን። አዲስ አበባ ላይ የአዲስ አበባን አማራ በማንኮታኮት ረገድ የሰራውን ስራ በክልሉ ላይ እንድትደግመው እንፈልጋለን ብለው የአማራ ክልል ፖሊስ ኮሚሽነር አድርገው ሙሉ ጥቅሙን አስከብረው እንደላኩት የሚዘነጋ አይደለም። ስለዚህ ፋኖዎችን ለማስወገዝ እንደዚህ አይነት ሴራዎችን እየዶለተ በደብረ ማርቆስ ላይ በአጭር ጊዜ ውስጥ ከ10 በላይ ተማሪ ነው የተገደለው። በነገራችን ላይ ይሄ በአንድ ቀን ብቻ የተገደለ ነው ሶስት ተማሪ። ከዛ ውጭ ግን ከ10 በላይ እንደሆነ መረጃዎች አመላክተዋል። So እነዚህን ግድያዎች እያከናወነ ያለው ኮሚሽነር ዘላለም መንግስቴ ነው። ከዚህ ባለፈም በቀጣይ አዊ ዞን ላይ የአገው ተወላጆችን በመግደል አማራዎችንና አገዎችን የማታኮስ እቅድ እንዳለው፣ በወሎ ምድርም ላይ የሃይማኖት ተቋማት ላይ ጥቃት በማድረስ የሃይማኖት አባቶች ላይ እንደዚሁ ተኩስ በመክፈት ሞዓ ተዋህዶ ፈጸመው የሚል ፕሮፓጋንዳ ለመንዛት በዝግጅት ላይ እንደሚገኝ ለጠለስ ሚዲያ የደረሰው ታማኝ መረጃ ያመለክታል። ወደ ቀጣይ ርዕስ ስንሸጋገር ሌብነትን ወይንም ዝርፊያን ይመለከታል። አስባችሁታል? ርዕሶቹ በአጠቃላይ እስራት፣ ግድያ፣ ሌብነት እያለ የሚቀጥል ነው። አብይ አህመድ የዘረጋው ነው። ምንም ማድረግ አይቻልም። የብልጽግናን ሌብነትና ዝርፊያ የሚመለከት መረጃ አደርሳለሁ። እንግዲህ በትናንት በመሰረት ሚዲያ ሽመልስ አብዲሳ የሰራው ሆቴል፣ ሽመልስ አብዲሳ የሰራው ሆቴል በባለ ሀብት የተሰራ ተብሎ መመረቁ ተሰምቷል። መመረቁ ተሰምቷል። ይህንን ሰዎች ናቸው የላኩልኝ። Subscription ስለሚያስፈልገው ገብቼ ማንበብ አልቻልኩም። እና ሽመልስ አብዲሳ ያሰራው ሆቴል በባለ ሀብት የተሰራ ተብሎ መመረቁ ተሰምቷል። ሌላ የአዲስ አበባ ገቢዎች ቢሮ በሀገሪቱ ትልቁ ገበያ ማለትም በመርካቶ ማለት ነው፣ ማንኛውንም አይነት ሽያጭ በደረሰኝ በመቶዎች የሚቆጠሩ አዳዲስ የደንብ አስከባሪ ተቆጣጣሪዎች ማሰማራቱ የሚረሳ አይደለም። የትኛውም ሽያጭ በደረሰኝ እንዲካሄድ ያን እንዲቆጣጠሩ ተቆጣጣሪዎች አሰማርቶ ነበር ከወራት በፊት። ሆኖም ግን ተቆጣጣሪዎቹ ገንዘብ እየተቀበሉ፣ እዛ ጋር የተመደቡት በመቶዎች የሚቆጠሩ ተቆጣጣሪዎች ገንዘብ እየተቀበሉ ያለ receipt ሽያጭ እንዲሸጥ እየፈቀዱ በመሆናቸው የተነሳ በትናንትናው ዕለት ደግሞ ተቆጣጣሪዎቹን የሚቆጣጠር ሌላ ተቆጣጣሪ መመደቡ ተሰምቷል። የኦህዴድ ነገር እንደዚህ ነው፣ እንደዚህ ነው። ይሄ ነገር ምን ትዝ አሰኘኝ? ስብሰባው የሚል አንድ አጭር story ትዝ አሰኘኝ ማለት ነው። እና ሰውየው ስብሰባ ይወዳል፣ ስብሰባ ይወዳል። ጠዋትም ቤተሰቡን መሰብሰብ ነው፣ ከሰዓትም መሰብሰብ ነው፣ ማታም መሰብሰብ ነው። እና በዚህ ሁኔታ ቤተሰቡ በጣም ተማረረ። እኛ ሁሌ መሰብሰብ ነው፣ ከምግብ በፊት፣ ከቁርስ በፊት፣ ከምሳ በፊት፣ ከእራት በኋላ ሁሌ ስብሰባ ሆነ። ስለዚህ አንሰበሰብም ማለት ጀመሩ። የሆነ ሰዓት ላይ አምፀው ጠበቁት። አምፀው ጠበቁትና ምንድነው ምክንያታችሁ ሲል ስብሰባ አንፈልግም፣ በቃን በቃን በማለት ሀሳባቸውን ይገልጻሉ። እዚያ ሰውየው በማግስቱ ምን የሚል ስብሰባ ቢጠራቸው ጥሩ ነው? ስብሰባ ያስፈልጋል አያስፈልግም በሚለው ላይ ለመወያየት መሰብሰብ ስለሚያስፈልግ ዛሬ ከቁርስ በኋላ በተለመደው ቦታ እንድትገኙ አላቸው ይባላል። ስብሰባ ያስፈልጋል አያስፈልግም በሚለው ጉዳይ ላይ ለመወያየት ሌላ ስብሰባ ጠራ እና አብይ አህመድም እያደረጉት ያለው ይሄንን ነው። ተቆጣጣሪ ብለው የላኳቸው ሰዎች አብረው በሙስና ነጋዴዎቹ ጋር እየተመሳጠሩ ያለ ደረሰኝ እያሸጡ መሆናቸውን ሰሙ። So ተቆጣጣሪዎችን የሚቆጣጠሩ ተቆጣጣሪዎች ላኩ። በቀጣይ ደግሞ ምን ሊያደርጉ ይችላሉ? የተቆጣጣሪ ተቆጣጣሪዎችን የሚቆጣጠሩ ተቆጣጣሪዎች ደግሞ በቀጣይ ሊልኩ ይችላሉ። በቀጣይ ሊልኩ ይችላሉ። እንደዚህ ነው፣ እንደዚህ ነው። ብልጽግና የቀድሞ ሰራተኞቹን እያባረረ፣ የሙያ ፍቅር ያላቸውን ለሙያቸው የተገዙትን እያባረረ በማንነታቸው እየሰበሰበ የሰፈሩን ልጅ አምጥቶ በየቦታው ይመድባል። ደስ በሚል ሁኔታ ግን እነዚህ ሰዎች አምጥቶ ከመደባቸው በኋላ ተቋሙን ከፍ ሲያደርጉ፣ አሰራር ሲያሻሽሉ አታገኟቸውም። ብልጽግናን የሚያፈራርስ፣ አገዛዙን እንዲገረሰስ የሚያደርግ የሙስና ተግባር ውስጥ ተዘፍቀው ራሳቸውን ለማበልጸግ ጥረት ሲያደርጉ ነው የምታዩት። ሌላ እንግዲህ ባለፈው የስራ አስፈጻሚ ስብሰባ ላይ የሙስና ጥናት መቅረቡን እነ ዶክተር ሚልኬሳም ጭምር ሲናገሩ ነበረ። የሙስና ጥናት ተደርጓል። አነሰም አደገም የብልጽግና አመራር ሆኖ በሙስና ያልተዘፈቀ አለመኖሩ ተገልጿል። መጠኑ ሊለያይ ቢችልም ሁላችንም ሌቦች ነን የሚል መግባባት ላይ መድረሳቸውን መረጃዎች አመላክተዋል። So ያንን ከተደረገ በኋላ ግን አብይ አህመድ ለምንድን ነው እየተጠቀመበት ያለው? በአግባቡ አላገለግሉኝም፣ አልተላላኩኝም የሚላቸውን የብልጽግና አመራሮች እየለየ እስር ቤት የሚያስገባበትን መስመር መዘርጋቱን እነ ዶክተር መልጌሳ ከውስጥ በደረሳቸው መረጃ መሰረት ትንታኔ ሲሰጡበት ነበረ። እና አሁን ላይ ማን target ተደርጓል? በዚህ በሙስና case ማለት ነው። ሙስጠፌ መሐመድ target መደረጉን ለጠለስ ሚዲያ የደረሰው መረጃ ያመለክታል። ሙስጠፌ ባለፈው በአዲስ አበባ ስብሰባ ጠርቶ ነበር። በአዲስ አበባ ስብሰባ ጠርቶ ነበር የሶማሌ ተወላጆችን በስካይላይት ሆቴል ማለት ነው። እና በወቅቱ ሙስጠፌን የሚቃወሙ ሰላማዊ ሰልፈኞች ተከስተው ነበር አዲስ አበባ ምድር ላይ። ጌታዬ፣ አዲስ አበባ ምድር ላይ የብልጽግናውን አመራር ሙስጠፌን የሚቃወሙ ሶማሌዎች ተከስተው ነበረ። ከዚህ በላይ መጠማመድ የለም። ከዚህ በላይ መጠማመድ የለም። አረጋ ከበደ አዲስ አበባ ላይ ስብሰባ ጠርቶ የአማራ ተወላጆች ወጥተው ሲቃወሙ ታስበዋል አስበዋል። እዛው ላይ ነበረ በ sniper ለቀም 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 አድርጎ የሚጥላቸው። ይሄኛው ግን በኦህዴድ ፍቃድ ስለሆነ ሙስጠፌ መሐመድ ላይ አመፅ ለመቀስቀስ ኦህዴድ እየሰራ በመሆኑ የተነሳ ተቃዋሚዎችን አሰልፎ ሙስጠፌን ሲያስወግዘው ነበረ። ይህም ብቻ አይደለም፣ ሙስጠፌን በሙስና ለማሰር ወይንም ደግሞ ሀሳቡን ለማስቀየር ባለፈው የወሰነው ውሳኔ ሀሳቡን ለማስቀየር ኦህዴድ ጥረት እያደረገ ነው። የሙስጠፌ ዘመን የሙስና ቅሌት ደብዛው የጠፋ ጤና ጣቢያ የሚል ዛሬም የወጣ አንድ መረጃ አለ። በኢትዮጵያ ውስጥ ሙስና ምን ያህል በግልጽ እንደሚሰራና እንደተስፋፋ የሚያሳይና የሚያስገርም ክስተት ተከስቶ ነበር። ይህ ክስተት ደግሞ በአንድ ዩኒቨርሲቲ ውስጥ አንድ ሙሉ ህንፃ ደብዛው ጠፍቶ የወጣው የቀድሞ የዩኒቨርሲቲው ፕሬዝዳንት ሲጠየቅ እኔ በስልጣን ላይ በነበርኩበት ጊዜ ህንፃው ቦታው ነበረ፣ እስቲ ደግማችሁ ቁጠሩት፣ ያም ካልሆነ በእግሩ ግቢውን ለቆ ወጥቶ እንደሆነ የጥበቃ ሰራተኞች ይጠየቁ በማለት በፌዝ መመለሱ ይታወሳል ይላል። እዚህ ላይ ልብ በሉ። ይህ ፕሬዝዳንት ካሰራቸው 20 ህንፃዎች አንዱ ነው የጠፋው። የሶማሌ ክልሉ ጉድ ግን አግራሞት ያጭራል፣ ጨዋታው 100% ከሆነ ሰነባብቷል ይላል። ራሱን የምስራቁ ኮከብ እያለ በሚጠራው ሙስጠፌ አስተዳደር ስር በሶማሌ ክልልም የ100% ክስተት ተከስቶ አንድ ሰሞን መነጋገሪያ ሆኖ ቆይቷል ይላል። ይሁንና ሙስናው የሚፈጸመው እስከ ፌዴራል ድረስ በተዘረጋ የሙስና ሰንሰለት ሳቢያ በመሆኑ ጉዳዩ ቶሎ ተሸፋፍኖ እንዲቀር ተደርጓል ይላል። ነገሩ እንዲህ ነው። በሸበሌ ዞን በነዳጅ ጋዝ መውጫ ቁፋሮ በተከናወነበት አካባቢ የሚኖሩ ነዋሪዎችን የልማት ተጠቃሚ ለማድረግ የፌዴራል መንግስት አንድ ጤና ጣቢያ እንዲገነባ በጀት መድቦ ወደ ክልሉ ይልካል። ከጊዜ በኋላ የጤና ጣቢያው ግንባታ እንደተጠናቀቀና እንደተመረቀ ሪፖርት ፌዴራል የጤና ጥበቃ ሚኒስቴር ይደርሳል። ይህን ሪፖርት ተከትሎ ሚኒስተሩ በመቶ ሚሊዮኖች ብር የተገዙ የሕክምና እቃዎችን ጭኖ ወደ ስፍራው ይጓዛል። ነገር ግን ወደ ተባለ ቦታ ሲደርሱ የተባለው ጤና ጣቢያ የትም አልተገኘም፣ ደብዛው ጠፍቷል ይላል። በዚህ አስገራሚ ወቅት የክልሉ መንግስት የሕክምና እቃውን ይዘው የሄዱትን ሰራተኞች እቃውን ለወረዳው ሊቀመንበር እንዲያስረክቡ ያዛቸዋል። ሰራተኞቹም ይህንን ጉዳይ ለፌዴራል መስሪያ ቤታቸው ያሳውቃሉ። ይሁንና በሙስጠፌ አመራር ስር በፌዴራል መንግስት እስከ አደም ፋራህ እና ተመስገን ጥሩነህ ድረስ በተዘረጋው የኦህዴድ ባለስልጣናት ከስሩ ነው በሚዘውሩት የናኬኒ የሙስና ሰንሰለት ምክንያት ጉዳዩ ወዲያውኑ እንዲሸፋፈን ተደርጓል። ይህ አስገራሚ ታሪክ በኢትዮጵያ የሙስና ደረጃ ምን ያህል አደገኛ ደረጃ ላይ እንደደረሰ የሚያሳይ ነው። ሙስናው 100% ደርሷል። ለመሆኑ ጤና ጣቢያው ይገባ እና ለዚህ ተጠያቂው ማን ነው? ይህን ጉዳይ የሸፈነው ሙስና ሰንሰለት እስከ መቼ ይቀጥላል ይላል። ያው እነዚህ ያሉ መረጃዎችን የሚያወጧቸው ኦህዴዶች ናቸው። ጥናት ተጠንቷል ብያቸዋለሁ። ከነዛ ጥናቶች መካከል አንዱ ይሄ መሆኑ ነው። ለዚህ ምክንያቱ ደግሞ ለኦህዴድ የማይመች ውሳኔ ሙስጠፌ በመወሰኑ የተነሳ ያሌን ጨምሮ 14 ወረዳዎች በአዲስ መልክ ለማዋቀር ዳዋ ዞንን ለማዋቀር ጥረት እያደረገ በመሆኑ የተነሳ በዚያ ቂም ይዘውበታል፣ ነክሰው ይዘውታል። ባለፈው በአዲስ አበባ ስብሰባ በጠራበት ቀን ተቃዋሚ ደርድረው መጠበቃቸው አልበቃ ብሎ አሁን ላይ በሙስና አሸማቀው ለማሰር ወይንም ሀሳቡን እንዲቀይር ለማድረግ ለማንበርከክ ጥረት እያደረጉ ነው እላለሁ። ወደ መጨረሻው ርዕስ ስንሻገር አርቲስት ደበበ እሸቱ ማለፉ ተሰምቷል።
አርቲስት ደበበ እሸቱ ላለፉት ጊዜያት፣ ላለፉት እንግዲህ ከመንፈቅ ለሚበልጥ ጊዜ ሆስፒታል ውስጥ ገብቶ በኦክስጅን ነበረ ሲተነፍስ የነበረው እና ከረዥም ከረዥም ህመምና ስቃይ በኋላ ዛሬ ማረፉ ተሰምቷል። አርቲስት ደበበ እሸቱ የመንግስት አርቲስት ከመሆኑ በፊት እንግዲህ የኢትዮጵያ ሕዝብ ትልቅ ቦታ ከሚሰጣቸው አርቲስቶች መካከል አንዱ ነበረ። የሮማን ባሮን ፕሮቸስካን ኢትዮጵያ የባሩድ በርሜል የሚለውን መጽሐፍ በመተርጎሙ እኔ ራሴ ትልቅ ክብር እሰጠው ነበረ። ያ መጽሐፍ የኦስትሪያው ዜጋ የሆነው ሮማን ባሮን ፕሮቸስካ ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ ኢትዮጵያ የሆነ ሰነድ አዘጋጅቷል። ያንን ሰነድ የኢትዮጵያ የባሩድ በሚል ርዕስ እንዳሳተመው ይታወሳል። እሱን በመተርጎሙ ትልቅ ቦታ እሰጠው ነበር። በመጨረሻ ግን የመንግስት መሆንን መረጠ። ምንም እንኳ የጤና እክል ቢያጋጥመውም ከነ ዳንኤል ክብረት፣ ከነ ነቢዩ ባዬ፣ ሰርጸ ፍሬ ስብሐት መካከል እንደ አንዱ ሆኖ መገኘት መረጠ። በመድረክም ላይ ብዙ አስነዋሪ ንግግሮችን ሲያደርግ ነበር። በትግራይ ጦርነት ላይ ለምሳሌ ማስታወስ ይቻላል። በትግራይ ጦርነት ላይ ከፍተኛ የሆነ የጄኖሳይድ ጭፍጨፋ እንዲፈጸም አገዛዙን ሲያበረታቱ ከነበሩ ሰዎች መካከል አርቲስት ደበበ እሸቱ አንዱ ነው። ብዙ ጊዜ አብይ የነካቸው ሰዎች፣ ስማቸውን የጠራቸው ሰዎች ይከሽፋሉ። ሲሳይ አጌናን ለምሳሌ መውሰድ ይቻላል። የሆነ ሰዓት ላይ ሲሱ ብሎ ጠራው፣ አለቀ። በቃ ቀለጠ፣ ቀለጠ፣ ቀለጠ። ከዛ በኋላ እውነትን አልመለከትም ብሎ በእውነት ላይ አመፀ። ሲሳይ አጌና ኢትዮጵያ ፍርስርስ ስትል ቢመለከት እንኳን መሪያችን ከእንደገና አሳምሮ ቆንጆ አድርጎ ሊሰራት ነው ነው እንጂ የሚለው እያፈረሷት ነው ብሎ ማመን አይፈልግም፣ ማመን አይፈልግም። የሰው ልጅ እስከሆነ ጊዜ ድረስ ሊደግፍ ይችላል። ሲሳይ አጌናም limit ይኖረዋል የሚል ግምት ነበረኝ። የሆነ ቦታ ላይ ሲደርስ አይ ይህ አገዛዝ ለኢትዮጵያ የሚበጅ አይደለም በማለት ይመለሳል የሚል እምነት ነበረኝ። ግን የተሳሳተ ግምት ነበረ። የተሳሳተ ግምት ነው። የመጨረሻ ውዳቂ ጥቅመኛ ጋዜጠኛ መሆኑን አረጋግጧል። አርቲስት ደበበ እሸቱም በዛ መስመር ነበር። በህይወቱ የመጨረሻ የመጨረሻ ምዕራፍ ላይ በዛ መስመር መሰማራት የፈለገ ሰው ነበረ። ሰዎች ካለፉ በኋላ የሚታሰቡባቸው ንግግሮች ይኖራሉ፣ የሚታሰቡባቸው ተግባራት ይኖራሉ። እንዳለመታደል ሆኖ ደበበ እሸቱን ስናስብ ትዝ የሚለን እንደዚህ የሚል ንግግሩ ነው።
ሰዎች እንዳይ ደቤ ግን እንደ ወደ መንግስት በጣም እየተጠጋ ነው ይላሉ።
መቼ?
አሁን በተለይ በተለይ ምክንያቱም የኪነ ጥበብ
ደግ አደረጉ። ነፃነቴን የሰጠኝ አብይ ነው። ሌላ ማን ሰጠኝ? ዶክተር አብይ እኮ ነው ቤተ መንግስት ያስገባኝ። ዶክተር አብይ እኮ ነው ፕሮግራም ምራልኝ ያለኝ። ዶክተር አብይ ነው በነፃ የመናገር መብቴን የሰጠኝ። ከመሸማቀቅና ማናየኝ ከማለት ከመገላመጥ ያዳነኝ ዶክተር አብይ ነው። ስለዚህ ወደ መንግስት አይደለም ያደላሁት፣ ወደ ዶክተር አብይ ነው ያመራሁት። ለእሱ ደግሞ ደግ አደረኩ ነው የምለው። ጅቦች አለ። እውነቱን ነው። እኔ ደግሞ ለዶክተር አብይ የምለው የቆየ አባባል አለ። ጅብ ከሚበላህ በልተኸው ተቀደስ ይባላል። እንብላቸውና እንቀደስ፣ እንባረካለን።
እንደሰማችሁት ነው እንግዲህ ከዚህ በፊትም አርቲስት ደበበ እሸቱ አክቲቪስቶችን አረቂ ጠጪዎች አድርጎ በአረቂ ቤት ጫጫታ ኢትዮጵያ አትፈርስም እያለ መድረክ ላይ ሲሳደብ እንደነበረ ይታወሳል። ለሀገር ማሰብን አክቲቪዝም በነገራችን ላይ የተከበረ ሙያ ነው። የተከበረ ሙያ። እኔ አክቲቪስት ለሚባሉ ሰዎች ክብር እሰጣለሁ። ምንም ደሞዝ የሚከፍላቸው የለም፣ የሚያገኙት ጥቅም የለም። የሀገር ጉዳይ ያገባናል፣ የሀገር ጉዳይ ያገባናል፣ የህዝብ ጉዳይ ያገባናል በማለት ከህዝብ ጎን ተሰልፈው ለሚሰሩ አክቲቪስቶች ትልቅ ክብር አለኝ። እነዚህን ነው ሲያቃልል ያየ ነው፣ ሲያቃልል ያየ ነው። ጌትነት እንየውም በአንድ ግጥሙ ላይ አክቲቪስቶችን ሲያቃልል ነበር፣ ሲያንቋሽሽ ነበር። እንደሱ አንገታቸውን አድፍጠው አገር ስትፈርስ ማየት ባለመቻላቸው የሀገራችን ጉዳይ ያገባናል በማለታቸው የተነሳ ጌትነት እንየውም አክቲቪስቶች ላይ አንድ ግጥም ጽፎ ሲያነበንብ ሰምቼ አውቃለሁኝ። በነገራችን ላይ በአሁኑ ዘመን አርቲስት ነኝ ብሎ በኢትዮጵያ ምድር ላይ መናገር ፈሪ ነኝ፣ የመጨረሻ ፈሪ፣ አስመሳይ ነኝ፣ ሀገር ጉዳይ ሲፈርስ ግድ የማይሰጠኝ፣ የህዝብ ደም ሲፈስ አላየውም አልሰማውም የምል አስመሳይ ቀጣፊ ነኝ። ነገሮች ካለፉ በኋላ ግን እንደዚህ ተደርጎ ነበር፣ በዚህ ዓመተ ምህረት እንደዚህ እንደዚህ ተከስቶ ነበር እያልኩኝ ሙሾ ምደረድር ቀጣፊ ነኝ ብሎ እንደመናገር የሚቆጠር ነው። በዚህ ዘመን ደራሲ ነኝ ብሎ መናገር ያሳፍራል። ደራሲ ነኝ ብሎ መናገር ቀጣፊ ነኝ፣ አጭበርባሪ ነኝ፣ አስመሳይ ነኝ ብሎ እንደመናገር የሚቆጠር በመሆኑ የተነሳ እንግዲህ አንዳንድ ጊዜ እኮ ደራሲ ማለት እውነትን የሚጋፈጥ ነው አይደለ? እውነትን የሚጋፈጥ፣ የነበረውን ሁኔታ በአግባቡ ሰንዶ ለታዳሚ ማድረስ የሚችል ነው። ግን የኛ ደራሲዎች ደግሞ ክስተቱ ሲከሰት አላየንም አልሰማንም በሚል አኳኋን አድፍጠው አርቲ ቡርቲ የሰፈር ወሬ እያወሩ በአገሩ ላይ ፍቅር በነጠፈበት ሁኔታ የሁለት ተቃራኒ ጾታዎችን ፍቅር እየደረቱ ስንት ርዕስ ባለበት፣ ስንት ርዕስ የነ ጎርኪ፣ የነ ዶስቶቭስኪ፣ የነ አንቶን ቼኮቭ፣ የነ ጆርጅ ኦርዌልስ እና የመሳሰሉት አይነት classical books ማዘጋጀት ሲቻል ተራ የመንደር ታሪኮችን እየደረቱ ነገሩ ካለፈ በኋላ ግን በዋናነት ቃላት አሳማሪ ያለፈን ነገር ተራኪ ሆነው በመከሰት የሚታወቁ ናቸው። የሆነ ሆኖ አርቲስት ደበበ እሸቱ በዛሬው ዕለት አልፏል። የምናስታውሰው በዚህ ንግግሩ ነው። በዚህ ንግግሩ ነው። መጨረሻ ላይ ከአብይ አህመድ ጋር ተሰልፎ ኢትዮጵያን ለማፍረስ ከአብይ ጎን ከተሰለፉ ሰዎች መካከል አንዱ አርቲስት ደበበ እሸቱ ነበር። ያም ሆኖ ነፍስ ይማር እንላለን። ዛሬም በዚህ ጉዳይ ላይ ፕሮግራም መስራት ያስፈለገኝ አርቲስት ደበበ እሸቱን የሞተን ሰው ለመውቀስ ሳይሆን በሕይወት ያሉትን ለማስታወስ ነው። እናንተም ስታልፉ በዚህ መልኩ የምትታወሱ ይሆናሉ። ዳንኤል ክብረት አለሁ አትበል፣ ለነገሩ አንተ አለሁ አትበል። Already በቁምህ በቁምህ አልፈሃልና አለሁ አትበል። ሌሎቻችሁም ከአብይ ጎን የተሰለፋችሁ ሰዎች ምናልባት አገዛዙ ስልጣን ላይ ስላለ ስርዓተ ቀብራችሁን ሊያሳምርላችሁ ይችላል። ቅድስት ስላሴ ሊያስቀብራችሁ ይችላል። ሆኖም ግን በህዝብ ልብ ውስጥ ከተቀበራችሁ ዓመታት አልፏችኋል ማለት እፈልጋለሁኝ። በተረፈ ነፍስ ይማር እላለሁ። አብራችሁ ስለቆያችሁ አመሰግናለሁ። ለምንድን ነው የጠለስ ሚዲያን subscribe ማታደርጉት? አሁን አሁን subscribe ማድረጉን ትታችሁታል። ምንም የሚጠይቃችሁ ነገር የለም። ዝግጅታችንን አይታችሁ ከጨረሳችሁ በኋላ subscribe ሳታደርጉ ዝግጅታችንንም like፣ share አድርጋችሁ ለሌሎች ሳታጋሩ አትውጡ እላለሁ። አመሰግናለሁ።